ሃሌሉያ፣ ክብር ለእግዚአብሔር ይሁን። እስቲ አንድ ዝማሬ ወገኖች፣ ሰላም ለእናንተ ይሁን። ከወላይታ ሶዶ ሙሉ ወንጌል ቤተክርስቲያን መዘምራን ይላል። እሱን ዝማሬ የ3 ደቂቃ ተኩል ዝማሬ ነውና እሱን እንሰማና ወደ እግዚአብሔር ቃል ትንሽ የእግዚአብሔርን ሐሳብ አካፍላችኋለሁኝ። እግዚአብሔር አምላካችን የተመሰገነ ይሁን። ቅዱሳን ሰላም ለእናንተ ይሁን። በድጋሚ የእግዚአብሔር ሰላምና ጸጋ ከእናንተ ጋር ይሁን። እግዚአብሔር አምላካችን መልካም አምላክ ነው። ሃሌሉያ! ጌታ ተስፋችን ነው።
የምድር ጉስቁልና ያበቃና ኑሮ ይጀመራል እንደገና። ከኢየሱስ ጋር ዘላለም እንኖራለን። የበጉን ፊት በማየት እንጠግባለን። የአሁኑን መከራ ያኔ እንረሳለን። አዲስ
ሀገር አለን፣ በዚህ እንጽናናለን።
የአሁኑን
መከራ ያኔ እንረሳለን። አዲስ ሀገር አለን፣ በዚህ እንጽናናለን።
ከድካማቸው ሁሉ
የበረቱ፣
ለዓለም ምናምንቴ
ለዓለም ምናምንቴ ያልተረቱ። ሃሌሉያ።
በሕይወት ኖሮ ሕይወት ካተረፉት
እኛም ድርሻ
ድርሻ አለን በአምላካችን ቤት፣
ትጥቃችንን እንጽና በእምነት።
እኛም ድርሻ
አለን በአምላካችን ቤት፣
ትጥቃችን አይላላ
እንጽና በእምነት።
ድንቆችን ያበዛ የኛ
ድንቆችን ያበዛ የኛ አምላክ፣
ጉልበትን ለክብር
ጉልበትን ለክብር ያንበረከክ።
ልጆችን ያሳረፍ ለዘላለም ጌታችን ብሩክ ነው እያልን ከመላእክት ከቅዱሳን ጋር እንዘምራለን
ሃሌሉያ። በጽዮን ተራራ።
እያልን ከመላእክት ከቅዱሳን ጋር
እንዘምራለን በጽዮን ተራራ። አሜን። ጌታ የተመሰገነ ይሁን። የምድር ጉስቁልና ያበቃና ኑሮ ይጀመራል እንደገና እያሉ ነው የሚዘምሩትና ብድራታቸውን ትኩር ብለው ያዩበትን በዝማሬ ሲገልጡ ነውና እግዚአብሔር ይባርካቸው፣ እግዚአብሔር ያጽናቸው፣ ያቁማቸው። እግዚአብሔር የተመሰገነ ይሁን። የምድር ጉስቁልና ያበቃና ኑሮ ይጀመራል እንደገና ይላሉ። ደስ ይላል በጣም ዝማሬው። እግዚአብሔር የተመሰገነ ይሁን። ብድራትን ማየት እንዴት መልካም ነገር ነው። ብድራትን ማየት እጅግ በጣም መልካም ነገር ነው። ቅዱሳን፣ የእግዚአብሔር ቃል ሐዋርያው ጳውሎስ በሁለተኛ ቆሮንቶስ መልእክት ላይ ምዕራፍ 6 ላይ የተናገረውን ቃል ነው ማነበው።
እንዲህ ይላል ሐዋርያው ጳውሎስ፣ ከቁጥር 1 ጀምሮ ላንብበው። አብረንም እየሰራን የእግዚአብሔርን ጸጋ በከንቱ እንዳትቀበሉ ደግሞ እንለምናለን። በተወደደ ሰዓት ሰማሁ፣ በመዳንም ቀን ረዳሁ ይላልና። እነሆ የተወደደው ሰዓት አሁን ነው። እነሆ የመዳን ቀን አሁን ነው። አገልግሎታችንም እንዳይነቀፍ በአንዳች ነገር ማሰናከያ ከቶ አንሰጥም ይልና ወደታች ደግሞ ወረድ ብዬ ቁጥር 11 ላይ ሳነበው፣ እናንተ የቆሮንቶስ ሰዎች ሆይ፣ አፋችን ለእናንተ ተከፍቷል፣ ልባችንም ሰፍቶላችኋል። በእኛ አልጠበባችሁም፣ በሆዳችሁ ግን ጠባችኋል ይልና እንዲህ ይላል 13 ላይ፣ እሱን ነው የፈለግኩት። ልጆቼ እንደ መሆናችሁ ግን እላችኋለሁ፣ እናንተ ደግሞ ብድራት መልሳችሁልን ተስፋፉ የሚል ነገር አለና እናንተ ደግሞ ብድራት መልሳችሁልን ተስፋፉ። ልጆቼ ሆይ፣ ልጆቼ እንደ መሆናችሁ ግን እላችኋለሁ፣ እናንተ ደግሞ ብድራት መልሳችሁልን ተስፋፉ። ምን ማለት ነው? ለምንናገረው ነገር፣ ከእግዚአብሔር ዘንድ ወደ እናንተ ለሚመጣ መልእክት ምላሽ ስጡ ነው። ምላሽ ስጡ። እና ይገርመኛል እኔ፣ ጥቅሙ ለቅዱሳን ነው። ጥቅሙ ለቆሮንቶስ ቤተክርስቲያን ሰዎች ነው። ግን ሲያገለግሉ እነ ሐዋርያው ጳውሎስ ሲያገለግሉ አይጫኑም ማለት ልክ ጴጥሮስ እንደተናገረው ማለት ነው። መንጎቻችሁን በኃይል አትግዙ የሚል ቃል አለና ሲያገለግሉ አይታችሁ ከሆነ ብዙ ጊዜ እንለምናችኋለን ይላሉ። እንለምናችኋለን። አሁን እዚህም በዚህ በቁጥር 1 ላይ፣ ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 1 ላይ ስትመለከቱት አብረንም እየሰራን የእግዚአብሔርን ጸጋ በከንቱ እንዳትቀበሉ ደግሞ እንለምናለን። እግዚአብሔርን እንለምነዋለን አይደለም። እዚህ ላይ ሄዳችሁ እንግሊዘኛውን ስትመለከቱ we beseech you ነው የሚለው፣ እንለምናችኋለን ነው። አብረንም እየሰራን የእግዚአብሔርንም ጸጋ በከንቱ እንዳትቀበሉ ደግሞ እንለምናለን። እግዚአብሔር የተመሰገነ ይሁን። የሚገርመው ነገር ሐዋርያው ጳውሎስ ቤተ ክርስቲያንን የሚያውቃት እሱ እንደ አገልጋይ፣ እሱ እንደ ሰራተኛ፣ ምዕመናን ደግሞ በቃ አገልግሎት ተቀባይ ብቻ አድርጎ አይደለም። አብረን የምንሰራ ነን ነው የሚለው። አብረን የምንሰራ ያምናል ማለት ነው። በቤተ ክርስቲያን አገልግሎት ያምናል። ለምንድን ነው ያመነበት ምክንያት? ጸጋ የሚባል ነገር ስላለ፣ ከእግዚአብሔር ዘንድ ጸጋን ስለተቀበሉ ማለት ነው። ለዚህ ነው አብረን እየሰራን፣ አብረን ነው የምንሰራው ነው። አብረን ነው የምንሰራው። ስለ ቤተ ክርስቲያን በደንብ አድርጎ በትኖ አስተምሯል ሐዋርያው ጳውሎስ። ስለ አካል ብልቶች ብትን አድርጎ አስተምሯል። አንዳችን ያለ ሌላችን ሙሉ እንደማንሆን በደንብ አድርጎ ስለ አካል ብልቶች መተሳሰብ አስተምሯል ማለት ነው። ስለዚህ የአካል ብልቶች አንዱ ለአንዱ አስፈላጊ ነው ማለት ነው። ስለዚህ ምን ማለት ነው? በሌላ አንዱ ብልት ሌላውን ያገለግላል ማለት እኮ ነው። አገልግሎት ሲባል ሐዋርያቶች እንደነ ሐዋርያው ጳውሎስ አይነት እነሱ ብቻ ቆሞ የሚሰብኩበት፣ እነሱ ብቻ የሚያስተምሩበት፣ እነሱ ብቻ ጽሑፍን የሚጽፉበት ሳይሆን ቤተ ክርስቲያን እንዳለች፣ ቤተ ክርስቲያን በአጠቃላይ ቤተ ክርስቲያን ማለት አገልጋይ ማለት ነው። ባጭሩ እንደ ጌታ ትምህርት ቤተ ክርስቲያን አገልጋይ ናት። የእግዚአብሔር ቃል ሲናገር ከጨለማ ወደሚደነቅ ብርሃን አወጣችሁ ብሎ ስለኛ ሲናገር ካህን ናችሁ አይደል የሚለው? ካህን እኮ አገልጋይ ነው። አገልጋይ ባንሆን ለምን ካህን ይለናል? ጌታ ኢየሱስ ክርስቶስ እናንተ የዓለም ብርሃን ናችሁ ሲል ምን ማለቱ ነው? አገልጋዮች ነን ማለት እኮ ነው።
የምድር ጨው ናችሁ ማለት አገልጋዮች ነን። ይሄንን ነገር አንደኛ የእግዚአብሔርን ቃል በማንበብ እናውቃለን። የእግዚአብሔርን ቃል በማንበብ ዓላማ ያለን ከሆንን የእግዚአብሔርን ቃል ሁልጊዜ በማጥናት በማንበብ የእግዚአብሔርን ሐሳብ እንረዳለን። የቤተ ክርስቲያን አገልጋዮች ደግሞ ሰዎች የእግዚአብሔርን ቃል ያነባሉ ብለን በተማመን እንትን የምንለው ነገር የለንም። ከልምድ እንደምናየው ማለት ነው። Encourage እናደርጋለን። Encourage ማድረግ አለብን ሰዎች የእግዚአብሔርን ቃል እንዲያነቡ ማለት ነው። ከዛ ደግሞ እኛ ደግሞ ማሳየት አለብን የእግዚአብሔርን ቃል። እኛ አገልጋዮች አገልጋዮች ናችሁ ማለት መቻል አለብን። ቤተ ክርስቲያን ውስጥ ሆነን የምናገለግል ሰዎች እኛ ብቻ አገልጋይ እንደሆንን አድርገው እንዳያዩን፣ እነሱም አገልጋዮች እንደሆኑ፣ ሁሉም ባለበት እግሩ በረገጠበት ስፍራ ሁሉ አገልጋይ ነው። አገልግሎት ማለት ደግሞ ብዙ ሰው የተሰበሰበ ሲገኝ የምናከናውነው ነገር ብቻ ሳይሆን አንድም ሰው ይሁን ሁለትም ሰው ይሁን ባለበት በነፍስ ወከፍ አገልግሎት ነው። ዮሐንስ 4 ላይ ሳምራዊቲቱን ሴት ብቻዋን ነው ያገኛት፣ አገለገላት። እሱ አገልግሎት አይደለም እንዴ? አገልግሎት ነው። ሁለትም ሶስትም የትም ሆነን ማለት ነው። አገልግሎት የሚያስፈልገው ሰው ብቻ ይሁን እንጂ፣ መዳን የሚያስፈልገው ሰው ይሁን እንጂ፣ ጉድለቱ ሊሞላለት የሚገባ ሰው ይሁን እንጂ ያ ሁሉ አገልግሎት ነው። እና አብረን እየሰራን የእግዚአብሔርን ጸጋ በከንቱ እንዳትቀበሉ ደግሞ እንለምናለን። ስለዚህ እያላቸው ያለው ምንድነው? ጸጋ ተሰጥቷችኋል፣ ጸጋን ተቀብላችኋል። ይህ ጸጋ እኛም እናንተም አብረን የምንሰራበት ጸጋ ነው። የእግዚአብሔርን ስራ የምንሰራበት ጸጋ ነው። ስለዚህ በከንቱ እንደተቀበላችሁ አትሁኑ ነው። Value አድርጉት ነው። ስሩበት ነው። አገልግሉበት ነው። በተሰጣችሁ ጸጋ አይነትና መጠን አገልግሉ። በከንቱ አይደለም ጸጋን የተቀበላችሁት እና ይሄንን ነገር እወቁ እያለ ነው። እና ቅድም እንዳነበብኩት ከስር ደግሞ እናንተ ደግሞ ብድራትን መልሳችሁልን ተስፋፉ። እኛ አገለገልናችሁ፣ በእኛ አገልግሎት እግዚአብሔር አምላክ ፈቅዶ ጸጋን ሰጣችሁ። ብድራትን መልሱልን፣ ለአገልግሎታችን ብድራትን መልሱ እንጂ ምላሽ ስጡ እኮ ማለት ነው። ምላሽ ስጡ ምን ማለት ነው? እናንተም ደግሞ እኛ እንደምንሰራው ከኛ ጋር አብራችሁ ስሩ፣ ይታይ እንጂ ይገለጥ እንጂ ጸጋ ተቀብሎ ቁጭ ማለት የለም ነው። አያችሁ፣ ጌታ ሲያስተምር ስለ መክሊት 5፣ 3 እንደዚህ አንድ እያለ ሰጥቶ ያልሰራበት ሰው፣ የቀበረ ሰው ኋላ የሆነውን ታውቃላችሁ። እንደዛ አይደለም። አያችሁ፣ ሰጪው አንድም ይስጠን፣ ሶስትም ይስጠን፣ አምስትም ይስጠን፣ የሚሰጠን የጸጋ አይነትና መጠን የእግዚአብሔር ሐሳብ ነው፣ የእግዚአብሔር ፈቃድ ነው። ለምን ይሄን ያህል ተሰጠኝ አይባልም። እግዚአብሔር ስለሚያውቅ ነው። ምን ያህል ሸክም መሸከም እንደምንችል እግዚአብሔር ስለሚያውቅ መሸከም በምንችለው መጠን እግዚአብሔር አምላካችን ጸጋን ይሰጠናል ማለት ነው። አሁን ብዙ ጊዜ ብዙ ነገሮች፣ ብዙ የምንሳሳታቸው ነገሮች አሉ። የሆነ በቃ የሆነ ትልልቅ ነገር ተደርጎ ትልቅ ነገር ሰርተን በእግዚአብሔር ወይንም ጌታን አገልግለን ማየት እንፈልጋለን። እሱ ጥሩ ነው፣ ግን እንደ እግዚአብሔር አሰራር እንመልከት ስንል ደግሞ እግዚአብሔር በጥቂቱ የታመነ ነው፣ በብዙ ይሾማል የሚለው። እግዚአብሔር ጥቂት ነገር ሰጥቶን በዛ ማየት ይፈልጋል። በዛ ያላገለገልን ሌላውንም ቢሰጠን አናገለግልም። መጥፊያችን ነው የሚሆነው። መጥፊያችን ነው የሚሆነው። ስለዚህ እግዚአብሔር እንዴት እንደሚያሳድግ ሰዎችን ያውቃል። በህይወት እንዴት እንደሚያሳድግ እሱ ነው የሚያሳድገው። እንደገና ደግሞ በአገልግሎት ህይወትም እንዴት እንደሚያሳድግ ያውቃል እግዚአብሔር። ስለዚህ መጠኑንም አይነቱንም የጸጋውን እሱ ነው የሚወስነው፣ ጌታ ነው የሚወስነው። ስለዚህ በተሰጠን መንቀሳቀስ ነው ወይስ ብዙ ነገር እንዲበዛልን የምንፈልገው? ይኸውላችሁ እንደውም በጣም ትልቅ ችግሮች እንዳሉ ነው እኔ የምረዳው። ምክንያቱም በተሰጠን ጥቂት ነገር በታማኝነት በእግዚአብሔር ፊት ጌታን ሳናገለግለው ሌላ ነገር ስንመኝ ለምን ይሆን የተመኘ ነው የሚለው ጥያቄ ሁሉ ያመጣል ማለት ነው። እና ስለዚህ እንታያለን። ከጥቂቱ ነው፣ ከጥቂት ነገር ነው እግዚአብሔር እኛን የሚያየን፣ check የምንደረገው፣ test ም የምንደረገው ማለት ነው። የእግዚአብሔር መንግስት ነገር እንደምታውቁት መጽሐፍ ቅዱስ እንደሚለው በሰናፍጭ ቅንጣት ነው የተመሰለችው አይደለም? በሰናፍጭ ቅንጣት ነው። እሷ ትዘራለች፣ ከዛ በኋላ እሷ ናት እያደገች እያደገች እንደዛ ነው። የህይወታችን ነገር የህይወት መብዛትም ነገር እንደዛው ነው። በቀስ በቀስ ቀስ በቀስ እያለ ነው የሚሄደው ማለት ነው። በአንድ ጊዜ የሚሆን ነገር የለም። ይሄ ሁሉ ዘመን ኖሬ ምንም ይሄው ለውጥ የለኝም ካለን የእግዚአብሔር ችግር አይደለም። ምንም ማድረግ አይቻልም። ሊሆን አይችልም። እግዚአብሔር ጻድቅ ነዋ እንዴ! እግዚአብሔር እንደዛ ያደርጋል እንዴ? እግዚአብሔር 10 ዓመት 20 ዓመት ቁጭ ብለን ምንም አይነት ለውጥ በህይወትም በአገልግሎትም ምንም ለውጥ የሌለን ሰዎች ሆነን እንድንኖር የእግዚአብሔር ፈቃድ ነው እንዴ? እግዚአብሔርን blame ማድረግ ይቻላል እንዴ? ይጋጫላ ከቃሉ ጋራ። ለምን? እሱ እንድናድግ ነዋ የሚፈልገው። እደጉ ነዋ የሚለው። እደጉ ያለ ጌታ አያሳድግም እንዴ? ያሳድጋል። ስለዚህ ራሳችንን ነው ማየት ያለብን። እግዚአብሔር እንደሆነ ጻድቅ ነው። ራሳችንን በእግዚአብሔር ፊት መውደቅ አለብን፣ መቅረብ አለብን በእግዚአብሔር ፊት ማለት ነው። እና አብረን እየሰራን እንግዲህ ይሄ በከንቱ እንዳትቀበሉ እንለምናለን የሚለው አደጋ ስላለው ነው። አደጋ ስላለው ነው። የመክሊቱን ነገር አስቡ። አንድ መክሊት የተሰጠው አልነገደበትም፣ ቀበረው። ከዛ በኋላ ጥያቄ መጣ። ሰጪው መጠየቅ ጀመረ። አይ ጨካኝ ስለነበርክ፣ እኔ ካልዘራበት የምታጭድ ስለሆንክ እኔ በቃ ከዛ ያለ ውሰዱ ከሱ፣ ላለው ላተረፈ ስጡ ነው፣ ላለው ይሰጣል ነው ያለው። እና ጥሩ አይደለም። እና የእግዚአብሔርን ጸጋ በከንቱ የሚቀበሉ ሰዎች በጣም አደገኛ risky ሰዎች ናቸው ሰዎች ማለት ነው። ያ ብቻ አይደለም፣ አለማገልገል ብቻ አይደለም፣ abuse ማድረግ ራሱ፣ የእግዚአብሔርን ጸጋ ለምሳሌ በገንዘብ መቀየር፣ የእግዚአብሔርን ጸጋ በሌላ ሌላ ነገር መቀየር፣ የእግዚአብሔርን ጸጋ እግዚአብሔርን ልናገለግልበት ሲገባ፣ በነፃ የተሰጠንን በነፃ ልናገለግልበት ሲገባ ብዙ የምንሄዳቸው ነገሮች ይኖሩና እሱም ችግር ነው ማለት ነው። እሱም ራሱ በከንቱ የእግዚአብሔርን ጸጋ ስለመቀበል ነው። እግዚአብሔር ሊሰራበት ይችላል በጸጋው። ዋናው በጸጋው ተሰራበት የሚለው ሳይሆን የእግዚአብሔርን ፈቃድ አድርገናል ወይ ነው። በጸጋው የእግዚአብሔርን ፈቃድ አድርገናል ወይ፣ ሙሉ የእግዚአብሔርን ፈቃድ አድርገናል ወይ ነው የሚለው ነው መታየት ያለበት። ስለዚህ እግዚአብሔር አምላካችን በዚህ በቃሉ እንደሚናገረው በተወደደ ሰዓት ሰማሁ፣ በመዳንም ቀን ረዳሁ ይላልና ይላል። ሲለምናቸው ማለት ነው። እንለምናችኋለን፣ የእግዚአብሔርን ጸጋ በከንቱ እንዳትቀበሉ ደግሞ እንለምናችኋለን ካለ በኋላ በተወደደ ሰዓት ሰማሁ፣ በመዳንም ቀን ረዳሁ። ይሄ ጸጋ የተቀበላችሁት ጸጋ ተሰማችሁ፣ እንደገና ደግሞ ለእናንተ የመዳን ቀን ሆነላችሁ።
ይህ ሰዓት የተወደደ ሰዓት ሆነላችሁ። አሁንም እንኳን የመዳን ቀን ነው ለእናንተ። ይህ ሰዓት የመዳን ቀን ነው ይላልና በተወደደ ሰማው በመዳንም ቀን ረዳው ይላልና እነሆ የተወደደው ሰዓት አሁን ነው፣ እነሆ የመዳን ቀን አሁን ነው ይላል። እና ስለዚህ አገልግሎታችንም እንዳይነቀፍ በአንዳች ነገር ማሰናከያ ከቶ አንሰጥም። ለምን? የተወደደ ሰዓት ነው። ሰዓቱ የተወደደ ሰዓት ነው። ሰዓቱ ሰዎች የሚድኑበት ሰዓት ነው። በተወደደ ሰዓት ሰማው እኮ የሚለው ራሱ እግዚአብሔር እኮ ነው። ይህቺ ሰዓት ለአንተ የተወደደች ናት። ምክንያቱም እኔ አንተን ስለሰማው ልረዳ ስለፈለግኩኝ ይህቺ የመዳን ቀን ናት ለአንተ ይላልና ለዚህ ነው እኛም ይሄንን ተረድተን ይሄ ገብቶን አገልግሎታችን እንዳይነቀፍ በአንዳች ነገር ማሰናከያ አንሰጥም የሚለው። ምክንያቱም ወሳኝ ነው አገልግሎታችን። እግዚአብሔር በተወደደ ሰዓት ሰማው እያለ እየተናገረ፣ በመዳንም ቀን ረዳው እያለ እየተናገረ፣ የተወደደው ሰዓት አሁን ነው እያለ እየተናገረ፣ የመዳን ቀን አሁን ነው እያለ እየተናገረ ደግሞ የሚጠቀመው እኛኑ ሰዎችን እኛ ሰዎች ከእግዚአብሔር ሐሳብ ጋር ተባብረን የእግዚአብሔርን ሐሳብ በማገልገል ለሰዎች የመዳን ቀን እንዲሆን፣ ሰዎች እንዲድኑ፣ ሰዎች የሚድኑበትን አገልግሎት ለማገልገል አገልግሎታችን እንዳይነቀፍ ያስፈልጋል። አገልግሎታችን ከተነቀፈ እግዚአብሔር አምላክ በተወደደ ቀን ሰዓት ሰማው፣ በመዳን ቀን ረዳው፣ የተወደደ ሰዓት አሁን ነው፣ የመዳን ቀን አሁን ነው የሚለው ላይፈጸም ነው ማለት ነው በሰዎች ሕይወት ውስጥ። ምክንያቱም እግዚአብሔር በእኛ ነው የሚሰራው፣ እኛን ነው የሚጠቀመው። ስለዚህ አገልግሎታችን እንዳይነቀፍና የእግዚአብሔር እቅድ እርሱም የሰዎች መዳን እንዳይፈጸም እንቅፋት መሆን አንፈልግም። ስለዚህም ማሰናከያ የሚሆንን ነገር አንሰጥም እያለ ነው ሐዋርያው ጳውሎስ የሚናገረው። ለዚህ ደግሞ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን በብዙ መጽናት ይላል። በብዙ መጽናት፣ በመከራ በችግር ሁሉ፣ በዚህ ሁሉ በመጽናት፣ በዚህ ሁሉ እያለፍን፣ ይሄ ሁሉ በመከራ ውስጥ ስናልፍ የምንጸናበት መጽናት ዓላማ አለው። በመከራ ባንጸና አገልግሎታችን ይነቀፋል። ማን ይቀበለናል? እኛ ያልጸናንበትን አገልግሎት እንዴት ሰዎችን ጽኑ ብለን ልናገለግል እንችላለን? ይነቀፋል። ለራስ መጀመሪያ ጽና ነው የምንባለው። ለራስ ተለወጥ ነው የምንባለው። እና ስለዚህ እኛ እንዲህ የሆንን በዚህ አይነት በመከራ ውስጥ ሁሉ እያለፍን አሳሾች ስንባል ሁሉ እኛ እውነተኞች ነን። በክፉ ወሬ በመልካም ወሬ ራሳችን እናማጥን። በዚህ ሁሉ እያለፍን ያልታወቁ ስንባል ሁሉ የታወቅን እንደሆንን እናውቃለን። የምንሞት ስንመስል ደግሞ ሕያዋን እንደሆንን እናውቃለን። የተቀጣን ስንመስል ደግሞ ስንሆን አንገደልም። ሐዘንተኞች ስንሆን ዘወትር ደስ ይለናል። ይሄ ሁሉ ጸንተን በጌታ ፈቃድ ውስጥ የምናልፍበት ምክንያት አንዱ አገልግሎታችን እንዳይነቀፍ ነው። ሁለተኛ የእግዚአብሔር ሐሳብ እንዲፈጸም ነው። እንዲፈጸም እግዚአብሔር የተናገረው የሰዎች መዳን፣ የሰዎች መለወጥ። ስለዚህ እንዲህ ስለሆነ እናንተ ደግሞ ልጆቼ እንደመሆናችሁ እላችኋለሁ፣ እናንተ ደግሞ ብድራት መልሳችሁልን ተስፋ ምንድን ነው የሚስፋፉት? በእግዚአብሔር እውነት ነዋ። በእግዚአብሔር ጸጋ ነዋ። በእግዚአብሔር ተልእኮ ነዋ ይናገራል ማለት ነው። እና እግዚአብሔር አምላካችን የተመሰገነ ይሁን። ምንድን ነው ፍሬ ነገሩ ለኛ ዛሬ? የእግዚአብሔር ሐሳብ ምንድን ነው? ምን አገኘን? አሁን ከዚህ ከእግዚአብሔር ቃል ምን አገኘን? የእግዚአብሔርን ሐሳብ እንዴት ተረዳን? ሄደን እንደገና እናንብበው። በቂ አይደለም። አሁን እዚህ ጋር እኔ የምናገረው በቂ አይደለም። ሄደን የእግዚአብሔርን ቃል በዚህ በሁለተኛ ቆሮንቶስ ምዕራፍ 6 ከቁጥር 1 ጀምሮ እንደገና ደግሞ refer እናድርገው።
እናንብበው፣ የእግዚአብሔርን ሐሳብ እንረዳለን፣ እናገኛለን ማለት ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ ዋና መልእክቴ ምንድን ነው? የእግዚአብሔርን ጸጋ በከንቱ አንቀበል። በከንቱ አይሁን። የተቀበልነው የእግዚአብሔር ጸጋ በከንቱ አይሁንብን የሚል ነው። እንስራ፣ እንንቀሳቀስ፣ ጌታን እናገልግል። ሁላችንም አገልጋዮች ነን። የተወሰነ ሰው ብቻ አይደለም አገልጋይ። ሁላችንም አገልጋዮች ነን። የተወሰኑ ፓስተሮች፣ እንደዚህ ሐዋርያት፣ ነቢያት የሚባሉ አሉ። መጽሐፍ ቅዱሳዊ ነው አለ፣ ሁሉ ነገር አለ። ያ ብቻ አይደለም። መጽሐፍ ቅዱስ ሁላችንንም ቤተ ክርስቲያንንም ደግሞ አገልግሎት ቤት ውስጥ እኮ አገልግሎት አለ። ልጅን take care ማድረግ እኮ በስነ ስርዓት አገልግሎት እኮ ነው። ልጆችን በጌታ ማሳደግ አገልግሎት እኮ ነው። የቤት ሰራተኞቻችንን እንደ እግዚአብሔር ሐሳብ መምራት አገልግሎት እኮ ነው። አገልግሎት ሲባል የሆነ የተወሰነች ነገር ምናምን አይደለም። Life እኮ፣ life style እኮ ነው። አገልግሎትንና ህይወትን እኮ ነጣጥለን የምናየው ነገር እኮ አይደለም። አገልግሎት እኮ ማለት ህይወትን ማካፈል ማለት እኮ ነው። የኖርንበትን በኖርንበት የእግዚአብሔር ሐሳብ ሌሎችን ማገልገል ማለት ነው። እግዚአብሔር አምላክ የተመሰገነ ይሁንና እቺን ሐሳብ ላካፍላችሁ ብዬ ነው። እንግዲህ በርቱ፣ በጌታ ጸጋ በርቱ። እኔም ባለሁበት እበረታለሁ። እጅ ለእጃችን ተያይዘን አንድ ቀን እናርፋለን። ይሄ ሁሉ ጥንቅጡ ምናምን ሁሉ ጊዜያዊ እኮ ነው። የሚቀጥል ነገር እኮ የለም። ስለዚህ ይሄንን ካወቅን፣ ሁሉ ጊዜያዊ እንደሆነ ካወቅን፣ በምድር ላይ ያለው ኑሮ ሁሉ ጊዜያዊ እንደሆነ ካወቅን፣ ዋናውን እንግዲህ ከጌታ ጋር መጣበቅ ነው የሚያዋጣን የሚሻለን። ደግሞ ለሚያልፍ ነገር ማለት አለብን። የእግዚአብሔር ቃል ሲናገር ዘመኑ አጭር ሆኗልና ይላል። እንደውም ሲናገር ሚስቶች ያሏችሁ እንደሌላቸው ሁኑ ይላል። ያሏችሁ እንደሌላቸው ሁኑ። ለምንድን ነው የሚለው ይህንን? እንዳንያዝ ነው። በዚህ ጉዳይ በባልና ሚስት ጉዳይ ብቻ እንዳንያዝ ነው። የእግዚአብሔርንም ነገር እንዳንረሳ ነው፣ እንዳንተው ነው፣ ጌታን እንድናስብ ነው። እግዚአብሔር ይመስገን። እንደገና ደግሞ የሌላችሁ ደግሞ እንዳላችሁ ሁኑ ይላል። የሌላችሁ፣ ሚስት የሌላችሁ እንዳላችሁ ሁኑ። ምን ማለት ነው? ምንም በምድር ላይ ልብ የሚጣልበት ነገር የለም ለማለት ነው። ልብ የሚጣልበት ነገር የለም። እንደውም በዚህ ዓለም የምትጠቀሙባት ሁሉ እንደማትጠቀሙባት ሁኑ፣ ምክንያቱም የዚህ ዓለም መልክ ኃላፊ ነውና ይላል። አይገርምም? ባልና ሚስትነት ራሱ እንኳን የዚህ ዓለም መልክ ነው፣ ያልፋል። ወደፊት በሰማይ ቤት ባልና ሚስት የሚባል ነገር የለም። ታዲያ እንደዛ ከሆነ ማ ላይ ነው ልብ መጣል ያለብን? ጌታ ላይ ነው በዋናነት። እንደውም ልንገራችሁ፣ ሚስቶቻችንንም ባሎቻችንንም እንደ እግዚአብሔር take care ለማድረግ ራሱ ልባችንን ጌታ ላይ መጣል አለብን። ከጌታ ጋር ስንጣበቅ ነው እንደሚገባ ቤታችንን ራሱ መምራት የምንችለው፣ ልጆቻችንን እንደሚገባ ማሳደግ ከጌታ ጋር relationship ኣችን ሲጠናከር ነው። ዋናው ነገር እሱ ነው። እና የሆነ ከጌታ ጋር የጠበቀ ግንኙነት ማድረግ፣ fellowship ማድረግ የሆነ የሚያከስረን ነገር አይደለም። በምንም ነገር አያከስረንም። የሚቀረው ማጭበርበር ነው። የሚቀረው ቁጣ ነው። የሚቀረው ንዴት ነው። የሚቀረው የስጋ ስራ ነው። የሚቀረው ኃጢአት ነው። ታዲያ በጽድቅ ከሰዎች ጋር ብንኖር አይሻልም? ከቅዱሳን ጋር፣ በውጭም ካሉት ሰዎች ጋር በጽድቅ ብንኖር አይሻልም? እሱ አይደለ እንደሚፈለገውስ?
ታዲያ ለዚህ ታዲያ መሰረቱ ምንድን ነው ብለን ስንል ከጌታ ጋር ያለን ህብረት ነው። እግዚአብሔር አምላክ የተመሰገነ ይሁንና እንግዲህ በርቱ እላችኋለሁኝ። እግዚአብሔር ይባርካችሁ። መልካም ምሽት፣ መልካም ጠዋትም ከሆነ መልካም ጠዋት፣ መልካም ቀን፣ መልካም ምሽት ይሁንላችሁ። ተባረኩ። እግዚአብሔር ይባርካችሁ።